ሰላም ለእናንተ ይሁን። እግዚአብሔር የተመሰገነ ይሁን። ዛሬም ከኔ ጋር ወንድማችሁ ዳጊ ጋር ጥቂት ደቂቃ የእግዚአብሔርን ቃል እናወራለን። እግዚአብሔር አምላክ በዚህ ቃል ይባርከናል፣ ይረዳናል። እግዚአብሔር አምላክ ይረዳናል። ጌታ ይባረክ። ክብር ለእግዚአብሔር ይሁን። ክብር ለወደደን ይሁን። መጽሐፍ ቅዱሳችን መጽሐፍ የያዝን ሰዎች እንደዚህ የሚል ቃል አለ። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 1 ጀምሮ አነበዋለሁ። እንደዚህ ይላል፣ ነገር ግን ተጨንቃ ለነበረች ነፍስ ጨለማ አይሆንም። በመጀመሪያው ዘመን የዛብሎንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ሕዝብን አብዝተሃል፣ ደስታንም ጨምረላቸዋል። በመከር ደስ እንደሚላቸው ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃቸውንም በትር የአስጨናቂውንም ዘንግ ሰብረሃል። የሚረገጡ የሰልፈኞች ጫማ ሁሉ በደምም የተለወሰ ልብስ ለቃጠሎ ሆኗል። እንደ እሳት ማቃጠያም ሆኖ ይቃጠላል። ሕፃንም ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል። ለሰላሙም ፍጻሜ የለውም። ለሰላሙም ፍጻሜ የለውም። የእግዚአብሔር ቅናት ይህን ያደርጋል። ርዕስ የእግዚአብሔር ቅናት በሚል ነውና የእግዚአብሔር ቅናት ምንድን ነው የሚያደርገው? የእግዚአብሔር ቅናት ምንድን ነው የሚያደርገው? ሲቀና እግዚአብሔር አምላክ የሆነ ነገር ሲፈልግ የሚያደርጋቸው ነገሮች፣ ሲቀና የሚያደርጋቸው ነገሮች ምንድን ናቸው? እግዚአብሔር ሲቀና ሰውን አያጠፋም። እግዚአብሔር ሲቀና ሲያዝን ሰውን አያጠፋም። እግዚአብሔር የሆነ መጥፎን ነገር ሳይ እግዚአብሔር ሊመታ አይመጣም። መጽሐፍ ሲናገር ኢየሱስ ሊፈርድ አልመጣውም አለ፣ ላድን እንጂ አለ። ከሴተኛ አዳሪዋ ጋር ኢየሱስ ክርስቶስ ከሴተኛ አዳሪዎች ጋር ከመጥፎ ሰዎች ጋር አብሮ ምግብ እየበላ ፈሪሳውያን ምንድን ነው ያሉት? ስለምን ከኃጢአተኞች ጋር ምግብን ትበላለህ ተብሎ በሚጠየቅበት ጊዜ የሚያስፈልገው ለጤናማው አይደለም ለበሽተኛው ነው አለ። እኔ ለጻድቃን አልመጣውም አለ፣ ለኃጢአተኞች ግን መጥቻለሁ አለ። የእግዚአብሔር ቅናት ያድናል እንጂ አያጠፋም። የእግዚአብሔር ቅናት ያተርፋል እንጂ አያባርርም። የእግዚአብሔር ቅናት ይስባል እንጂ አይገፋም። ስለዚህ ቅናት የእግዚአብሔር ቅናት የሚያደርገው ማዳንን እንጂ ማጥፋትን ወይም መግደልን መፍረድን አይደለም። ስለዚህ በእግዚአብሔር ቤት ቅናት ያለባችሁ ሰዎች፣ የእግዚአብሔር ቅናት በላኝ የምትሉ ሰዎች መጽሐፍ እንደዚህ ይላል። ሃሌሉያ! የእግዚአብሔር ቅናት ይህንን ያደርጋል ይላል። ምንድን ነው የእግዚአብሔር ቅናት ያደረገው? ማትረፍን ነው፣ ማዳንን ነው። በጨለማ ያሉትን ነው ያወጣው። የእግዚአብሔር ቅናት ተጨንቃ ለነበረች መጽናናትን ይሆናል። የእግዚአብሔር ቅናት ላለቀሱት መጽናናት ይሆናል። ለታመሙት ፈውስ ይሆናል። የእግዚአብሔር ቅናት የሚያደርገው በበሽታ ውስጥ ላሉት ጤናን ነው የሚሰጠው። ስለዚህ በጤና ያለውን ማባረር ሳይሆን የእግዚአብሔር ቅናት በጤና ያለውን ማባረር መግፋት ሳይሆን እግዚአብሔር አምላክ በጨለማ ያሉትን በመጥፎ አይነት ህይወት ውስጥ ያሉትን የእግዚአብሔር ቅናት ይታደጋል እንጂ አያባርርም። ስለዚህ እንደዚህ ነው የምመክራችሁ። ጌታ የተባረከ ይሁን። በእግዚአብሔር ቤት ያላችሁ፣ በየትኛውም አይነት ቦታ ያላችሁ ቅናት የእግዚአብሔር ቅናት በላኝ የምትሉ ሰዎች፣ የሆነ ስህተት በአገልጋዮች ላይ የሆነ ስህተት በቅዱሳን ላይ ስታዩ የእግዚአብሔር ቅናት በላኝ ብላችሁ እነዛን ሰዎች መቅጣት ወይም ማባረር ሳይሆን፣ እነዛን ሰዎች የሆነ ነገር መክተት ሳይሆን፣ እነዛን ሰዎች መግፋት ወይም መተቸት ሳይሆን፣ እነግራችኋለሁ፣ የእግዚአብሔር ቅናት ትችት አይደለም። የእግዚአብሔር ቅናት ወሬ ሐሜት አይደለም። የእግዚአብሔር ቅናት ማዳን ነው። የእግዚአብሔር ቅናት ማትረፍ ነው። ስለዚህ በእግዚአብሔር ቤት ላይ ቅናት በላኝ የምትሉ አይነት ሰዎች ሰዎችን መግፋት፣ ሰዎችን መተቸት፣ አገልጋዮችን መተቸት፣ ሐሜት ማውራት ሳይሆን የእግዚአብሔር ቅናት ማዳን ነው። የእግዚአብሔር ቅናት የሳተውን የሚመልስ ነው። የእግዚአብሔር ቅናት የታመመን የሚፈውስ ነው። የእግዚአብሔር ቅናት የወደቀውን የሚያነሳ ነው። የእግዚአብሔር ቅናት የሳተውን የሚመልስ ነው። ስለዚህ የእግዚአብሔር ቅናት የሳተውን የሚያባርር አይደለም። የእግዚአብሔር ቅናት ያልሳተውን ደግሞ የሚገፋ አይደለም። የእግዚአብሔር ቅናት የሳተውን የሚመልስ፣ የእግዚአብሔር ቅናት የወደቀውን የሚያነሳ ነው። የእግዚአብሔር ቅናት በጨለማ የሄደ ሕዝብ ብርሃን አየ ይላል። አያችሁ፣ የእግዚአብሔር ቅናት በጨለማ የሄደውን ብርሃን የሚያሳይ ነው። የእግዚአብሔር ቅናት ነው እኛንም ያተረፈን። ስለዚህ እኛ አሕዛቦች ነበርን።
ወንጌል አያስፈልጋቸውም የተባልን ነበርን። ነገር ግን በሐዋርያት ሥራ ምዕራፍ 10 ላይ ወንጌል መሄድ ወደማይፈለግበት፣ ሕጉና ስርዓቱ ወደማይፈቅድበት እግዚአብሔር አምላክ ግን ሐዋርያው ጴጥሮስን መርቶት ልኮት ነበር። ልክ እንደዚህ አያችሁ፣ የእግዚአብሔር ቅናት ወንጌል ሊደርስ አይገባም ሰዎች በአእምሯቸው ያሉበት ቦታ እንኳን እንዲሄድ ያደርጋል። በጨለማ ያለነው እኛን የታደገን የእግዚአብሔር ቅናት ነው። ስለዚህ እኛን የታደገን የእግዚአብሔር ቅናት ነው፣ ሌሎችንም የሚታደገው። የእግዚአብሔር ቅናት ትችት አይደለም። የእግዚአብሔር ቅናት ሐሜት አይደለም። የእግዚአብሔር ቅናት ማዳን ስለሆነ በየትኛውም ቦታ ያላችሁ ሰዎች፣ ይህንን ቃል የምትሰሙ ሰዎች፣ የእግዚአብሔር ቅናት በላኝ የምትሉ፣ የእግዚአብሔር ቅናት እንደበላቸው ሰዎች የምትናገሩ ሰዎች፣ የምታወሩ፣ የምታገለግሉ ማንኛቸውም ሰው ልትሆኑ ትችላላችሁ። የእግዚአብሔር ቅናት ትችት አይደለም። የእግዚአብሔር ቅናት ሐሜት አይደለም። የእግዚአብሔር ቅናት ሌላውን መግፋት አይደለም። የእግዚአብሔር ቅናት ሌላውን ማንቋሸሽ አይደለም። የእግዚአብሔር ቅናት ሌላውን ማዳን ነው። እንኳን ያለውን የሌለውን በጨለማ ያሉትን እንድናተርፋቸው፣ እንድናድናቸው በወንጌል ምክንያት ከጨለማ ወደሚደነቅ ብርሃን እንዲመጡ ተጠርተናል እንጂ ሌላውን እንድንተች አልተጠራንም። የእግዚአብሔር ቅናት ውስጣችን ከበላን የሳተውን መመለስ፣ የወደቀውን ማንሳት እንጂ ትችት ወይም ሐሜት አይደለም፣ ሌላውን መግፋት አይደለም። ስለዚህ የእግዚአብሔር ቅናት የሚያደርገው ማዳን ስለሆነ፣ የእግዚአብሔር ቅናት የሚያደርገው የታመመውን የሚፈውስ ስለሆነ፣ የእግዚአብሔር ቅናት ድርጊቱ ተግባሩ በጨለማ ያለውን መመለስ ስለሆነ፣ የወደቀውን ማንሳት ስለሆነ፣ የሳተውን መመለስ ስለሆነ እኛ የተጠራንበት መጠራት ይሄ ነው። ይሄ መልእክት ለአገልጋዮችም ለየትኛውም አይነት ሰው የምታገለግሉ የማታገለግሉም በየትኛውም አይነት ሃይማኖት ውስጥ ያላችሁ ሰዎች ልትሆኑ ትችላላችሁ። የእግዚአብሔር ቅናት ግን በላኝ ብላችሁ የምታወሩ፣ የእግዚአብሔር ቅናት ግን በላኝ ብላችሁ የምታስተምሩ፣ ሌሎችን ግን የምትተቹ፣ አገልጋዮችን የምትተቹ፣ የምትተክፉ፣ የምታንቋሽሹ ይሄ ቅናት አይደለም። የእግዚአብሔር ቅናት ምን እንደሆነ ተረድታችሁ የእግዚአብሔርን ቅናት ተግባር ተግብሩ። የእግዚአብሔር ቅናት የወደቀውን ማንሳት ነው። የእግዚአብሔር ቅናት የሳተውን መመለስ ነው። የእግዚአብሔር ቅናት በጨለማ የሄደውን መመለስ ነው። ወደ ብርሃን፣ ወደሚደነቀው ብርሃን ማምጣት ነው። ስለዚህ እነግራችኋለሁ፣ ይህንን ቃል ተመርኩዤ ዛሬ ትንቢት እናገራለሁ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ቅናት የሚያደርገው ማትረፍ ስለሆነ፣ የእግዚአብሔር ቅናት የሚያደርገው መፈወስ ስለሆነ፣ የእግዚአብሔር ቅናት የሚያደርገው ተጨንቃ ለነበረች ነፍስ ሰላምን መስጠት ስለሆነ በጌታ በኢየሱስ ክርስቶስ ስም በየትኛውም አይነት ቦታ ሆናችሁ ይህንን ቃል የምትሰሙ ሰዎች ዛሬ በኢየሱስ ስም መዳን ሆኖላችኋል። ዛሬ በኢየሱስ ስም መትረፍ ሆኖላችኋል። አያችሁ፣ የእግዚአብሔር ቅናት በላኝ የሚሉ ሰዎች ኢየሱስ ክርስቶስ ወደ ዘኬዎስ ቤት ሲገባ ቅናት የበላቸው ሰዎች እንዴት ኃጢአተኛው ሰው ቤት ይገባል ነው ያሉት። እንዴት ቀራጩ ሰው ቤት ይገባል ነው ያሉት። እንዴት ኃጢአተኛ ግፍ ያለበት ሰው ላይ እንዴት እንደዚህ አይነት ሰው ቤት ይገባል ነው ያሉት። ነገር ግን የእግዚአብሔር ቅናት የሚያደርገው ኃጢአተኛውን መግፋት አይደለም፣ የሳተውን መምታት አይደለም። የእግዚአብሔር ቅናት የሚያደርገው ኃጢአተኞችን ወደሚደነቅ ብርሃን ማምጣት ነው። ላለቀሱት መጽናናትን ነው። ኢየሱስ ክርስቶስ የመጣው፣ ኢየሱስ ክርስቶስ በኃጢአት ምክንያት እየተጨቆኑ ላሉት ነው የመጣው። በጨለማ ላሉት ነው ኢየሱስ ክርስቶስ የመጣው። ስለዚህ ይሄ ወንጌል ቅናት የበላን ሰው፣ የወንጌል ቅናት የበላው ሰው የሳተውን መቦጨቅ አይደለም፣ የወደቀውን እንደገና መጣል አይደለም። በጌታ በኢየሱስ ስም ዛሬ በጌታ በኢየሱስ ክርስቶስ ስም በየትኛውም አይነት ነገር ሳትን የምትሉ፣ በየትኛውም አይነት ነገር መንፈሳዊ ድክመት ላይ ነን የምትሉ ሰዎች ዛሬ በኢየሱስ ስም የእግዚአብሔር ቅናት እናንተን ያነሳችኋል። በየትኛውም አይነት የጨለማ አሰራር ውስጥ ነን የምትሉ ሰዎች ዛሬ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ቅናት ካላችሁበት ጨለማ ነጥቆ ያወጣችኋል። የእግዚአብሔር ቅናት ካላችሁበት ስህተት ነጥቆ ያወጣችኋል። የሳተውን የሚመልስ የእግዚአብሔር ቅናት ነው። ስለዚህ የእግዚአብሔር ቅናት አለብን የምትሉ አይነት ሰዎች ሌሎችን መተቸት አቁሙ። ሌሎችን ሐሜት ማውራት አቁሙ። በሌሎች ላይ፣ በአገልጋዮች ላይ፣ በየትኛውም አይነት ሰው ላይ የማይሆን ቃላት አትናገሩ። የእግዚአብሔር ቅናት ትችት አይደለም። የእግዚአብሔር ቅናት ሐሜት አይደለም። የእግዚአብሔር ቅናት ማዳን ስለሆነ፣ የእግዚአብሔር ቅናት ተጨንቃ ለነበረች ሰላምን የሚሰጥ ስለሆነ፣ ስለዚህ ይህንን ወንጌል ስበኩ። አመሰግናለሁ። ተባረኩ። በሌላ ክፍል በደንብ እንገናኛለን። እግዚአብሔር አምላክ ይባርካችሁ። ሻሎም።